ለምን አራት አልሆኑም?
አልሆኑማ
እኮ ለምን አራት ከሶስት እኮ አራት ይሻላል አይደል?
ለእሱም ጥቅስ እሰጥሃለሁ።
እኮ ለምን አራት አልሆኑም? ማለትም አምስት ቢሆኑ አሁን አንድ ቢሆን እሺ ብቸኛ ለመሆን ነው፣ አምላክ ሲጀመር ብቸኛ ነው ብለህ ትመልሳለህ። ግን ሁለት አይደለም ሶስት ሆኑ፣ አራት ቢሆኑ የተሻለ ነው።
ለምን አልሆናችሁም ብለህ ትጠይቅ።
አምስት ቢሆኑ ይሻላል።
ለምን አልሆንክም ብለህ ትጠይቀው ፈጣሪን።
ከሶስትና ከአራት የቱ ይሻላል?
እ?
ከሶስትና ከአራት የቱ ይሻላል?
ወንድሜ ለምን አንተ ሴት ሆነህ አልተወለድክም?
አምላክ ወንድ አድርጎ ስለፈጠረኝ።
ስለዚህ አምላክ የባህሪው የራሱ የሆነ መንገድ
እነሱንም ሶስት አድርጎ የሰራቸው ሌላ አካል አለ?
የለም በፍጹም።
እና ታዲያ ለምን አራት አልሆኑም? አምስት ሶስት ለምን ሰባት ስምንት?
እስኪ አንድ ጥያቄ ልጠይቅህ። ኦሪት ዘፍጥረት ላይ እንፍጠር ይላል ምን ማለት ነው?
እኔ የፈለግከውን አንብብና እኔ መልሱን ነው የምፈልገው።
እኮ እንፍጠር ይላል ምን ማለት ነው? እንፍጠር ሲል
በቃ ብሏል ብዬ ልነሳለህና እኔ እንደዛ ብዬ አላምንም፣ ግን ብሏል ብዬ ልነሳለህና እንፍጠር ሲሉ ለምን 50 አልነበሩም? ለምን ሶስት ብቻ ሆኑ?
ሶስትነቱን አስረዳኝ ነው የምትለው?
አይ ለምን ሶስት ሆኑ ነው? ለምን 50 አልሆኑም ነው ጥያቄ። እኔ
እ?
ለምን 50 አልሆኑ?
አዳምጠኝ ልንገርህ። ለምን እንደዚህ አልሆኑም ተብሎ አይጠየቅም ሲጀመር።
እኮ መጀመሪያ እኮ አንድ ብቻ ቢሆን አምላክ ሲጀመር በአንድ ነው ብለህ ትመልስልኝ ነበር።
ምናልባት ላስተካክልልህ፣
ግን እነሱ አታስተካክልልኝ። እኔ በደንብ ነው ማውራት የኔ ጭንቅላት ለብቻ።
አራት ነው ብልስ ብለህ አንተ ካመንክ ሶስትነታቸውን ማረጋገጫ ሌላ ቦታ ላምጣልህ።
እኔ ለምን ሶስትና ለምን አራት አልሆኑም ነው እኮ ጥያቄ። ለምን አምስት አልሆኑም?
አልሆኑም የሚባል ነገር የለም ወንድሜ፣ አልሆኑም አትበል።
አለ እንጂ እንዴ ምክንያት ሊኖረው ይገባል እንዴ ምክንያት ሊኖረው ይገባል።
ለምን ወንድ ሆኑ?
ለምሳሌ እናንተ እኛን ብትጠይቀን ለምን አምላካችሁ በምንነትም በማንነትም አንድ ሆነ ካልከን በምንነትም በማንነትም አንድ ሆኖ ሁሉንም ይችላል። ሁለት መሆን አይጠበቅበትም። የሆነ ነገር ለማድረግ ሶስት መሆን አይጠበቅበትም።
ግን
የእናንተ ግን already ሁለት ሶስት መሆን ተጠብቆበታል። ስለዚህ የሆነ የጎደለው ነገር አለ እያሟላ ነው። ለምን አራት ቢሆን ደግሞ የተሻለ በጣም ያሟላ ነው እያልኩ ያሉት። አምስት ቢሆን ደግሞ በደንብ ያሟላል።
እሱን እስኪ ትነጋገራላችሁ ማለት ከፈጣሪ ጋር። ለምንድን ነው እንፍጠር ያልከው በለው ፈጣሪ። በመጀመሪያ አዳምጠኝ ልንገርህ፣ ለምን እንፍጠር አልክ በለው ፈጣሪን እስኪ።
እሱ ጋር ሳይሆን እሺ ችግር የለው። ይህን part እንለፈው፣ በመጀመሪያ እንለፈው።
ለምን እናልፈዋለን? እንፍጠር ለምን አላለ?
እንፍጠር አላለም። ባካ አሁን እሱን ደግሞ ለማውራት ከኢብሮ ጋር መግባባት ካልቻልክ ማለት ነው።
ብሏል።
ኢብሮ በጣም የሚያስረዳ ሰው ነው፣ አሳምሮ እኔ አልችልህም፣ አልችልህ ቀድሜ ነው ያመንኩት።
ኧረ በስመ አብ አንተ
ምክንያቱም ከኢብሮ ጋር መግባባት ካልቻልክ በቃ obviously ከኔ ጋር መግባባት አንችልም ማለት ነው።
ይኸውልህ ይኸውልህ
ስልህ እሱ በጣም በጨዋ ደንብ ጸዳ አድርጎ እያስረዳ ከደከመው
እኔ አልደከመኝም። ይኸውልህ አምላክ አምላክ እዚህ ጋር እዚህ ጋር አዳምጠኝ ልንገርህ ወንድሜ፣ አምላክ የሚል አለ።
አንተ እንዴት ይደክማል እንዴ? አድካሚ ሰው ሆነህ እኮ ነው። አንተ እኮ ነህ አድካሚ።
ይህ አምላክ የተወለደ አምላክ የሚለው ስህተት ነው ወይ? አይ እሺ፣ የዘላለም አባት ተብሎ የተፈጠረ አለ?
ማንን የላከው ብርሃን?
እ?
ማንን የላከው? ለምን አብ አልተላከም? ብርሃን
ለምን አብ አልተላከም?
እ
ይህንን እኮ አንተ ማለት አትችልም አባቴ።
እኮ በስልጣን ወልድ ያንሳል ነው።
የራሱ እ?
በስልጣን ወልድ ስለሚያንስ ነው እሱን የላኩት።
አይ አያንስም።
ማያንስ ከሆነ ለምን እነሱን አላካቸውም?
ዮሐንስ ጋር ገብታችሁ በጣም እየደከማችሁ ነበረ። እስኪ አሁን እናንብበው ከመጀመሪያው ጀምረን።
ጥቅስ አያስፈልግም። ለስላሴ ትምህርት ጥቅስ አያስፈልግም። By the way
ጥቅስ አይደለም። ለምንድን ነው የማያስፈልገው?
ምክንያቱም እንዲሁ ስታየው ራሱ ስህተት ነው። ምክንያቱም ሶስት ሆኖ አንዱ አንዱን ይልከዋል።
ለምን ስህተት?
ለምን አንደኛውን ለምን ላኩት?
በመጀመሪያ ደረጃ ማለት ነው መጽሐፍ ቅዱስን ትቀበላለህ አንተ ማለት አስተምሮውን ትቀበላለህ?
ምን እኔ የፈለግከውን መጽሐፍ አንብብ፣ ደስ ያለን አንብብ። እኔ የስላሴን ትምህርት ነው ጥያቄ ያለኝ። እኔ እዛ ላይ ለምንድን ነው ወልድን የላኩት? ለምን ወልድ እነሱን አላካቸው ነው ጥያቄ።
ለምንድን ነው ወልድ ላኩት?
አዎ ምን አጥፍቶ ነው
ወልድ ስለሆነ ነዋ።
እኮ? ለምን እኩል ከሆነ ለምን እሱ እነሱን አይልካቸውም?
መንፈስ ቅዱስም እኮ መጥቷል።
እኮ ለምን ወልድ እንደ ወልድ እኮ መንፈስ ቅዱስ ማን መታው? እንደው መንፈስ ቅዱስን የሚሳደብ በዚህኛው ዓለም በሚቀጥለው ዓለም ይቅርታ አይደረግለትም። ክብሩ ተጠብቆ ነው ያለው። ጀለስ እሱ ላይ ከተናገርክ በዚህ በዱንያም በአኬራ ነው በቃ ይቅርታ ማይደረግል። ኢየሱስን ግን ሰድበውት፣ ምራቅ ተፍተውበት፣ ቀጥቅጠውት፣ በጥፊ አጣፍተውት፣ በጦር ወግተውት ምናምን ነገር ምን አጥፍቶ ነው እሱ እንደዚህ የሚሰቃየው? ለምን መንፈስ ቅዱስና አብ እንደዚህ ነው መጣው?
እኔ የምልህ መቼስ የአዳም በደል እንደነበረብህ አትረሳውማ። አዳም በልቶ እንደ
እኔ አሁን ጥያቄ ይኸውልህ ወደ አዳም ድረስ እኔ ጥያቄ ለምን ይሄን ሁሉ በጥፊ መተፋት ምናምን በጦር መወጋት ለምን እና አብና መንፈስ ቅዱስ ይሄን ነገር
ይሄ ለአንተና ለእኔ ነው አባቴ።
ገባኝ። ለምን አብ አልመጣም?
አብ አልመጣም፣ ልጁን ላከ እኮ። እኔና አብ አንድ ነን የሚለውን አታምንም እንዴ?
ራሱ አይመጣም።
በልጁ መጣ እኮ።
ለምንድን ራሱ ራሱ አይመጣም እንዴ? ለምን ልጁን ይልካል?
በልጁ መጣ እኮ፣ በልጁ መጣ። እኔና አብ አንድ ነን እኮ አለ።
Okay፣ መስቀል ላይ በጦር የወጉት አብን ነው?
ይሄ የኢየሱስ ክርስቶስ ስጋ ነው።
እኮ መስቀል ላይ የወጉት አብ አይደለም። ስለዚህ አብ አልመጣም።
በመጀመሪያ ይኸውልህ አምላክ ሆኖ መጥቷል። አምላክ ሆኖ ተወልዷል አልተወለደም ማለት ኢሳያስ የሚለው ላይ እዛ ላይ ማለት ነው።
እኔ ችግር የለብኝም። የፈለከው ከዘፍጥረት እስከ ራዕይ ጥቅስ አያስፈልግም። የስላሴ ትምህርት ስህተት መሆኑን ለማሳየት ጥቅስ አያስፈልግም አልኩህ እኮ። ሶስት አሉ። አንደኛው ሁለቱ አንዱን ይልኩታል። እሱ ግን ምንም አይላቸው።
አሁን መጽሐፍ ብትከተል መጽሐፍ እየተከተልኩ እንነጋገር ነበር።
ይመታል ምናምን።
አንተ መጽሐፍ አትከተልም።
እኮ ለምን እኔ አሁን ጥያቄ ለምን ዕጣ ደርሶበት ነው?
የፈለከውን በፈለከው መተርጎም ትፈልጋለህ።
ልጅ ስለሆነ እየላኩት ነው? ምን ሆኖ ነው እሱን የላኩት? እሱ ነው እኮ መልስልኝ አንተ።
ማን ነው ያለው?
ልጅ ስለሆነ ነው የላኩት?
አንተ መልስልኝ፣ አንተ መልስልኝና እኔ ልመልስልህ።
ምን አጥፍቶ ነው? ዕጣ ደርሶበት ነው እኮ ምን እኮ ገባኝ። ሶስቱ ዕጣ ጥለው የደረሰበት ነው የተመታው ወይስ እሱ ልጅ ስለሆነ ልከውት ነው?
ይኸውልህ ሌላ ጥቅስ ሳንሄድ ይኸውልህ ይህንንም አብራራልህ ማለት ነው።
መልስልኝ ይሄን መጀመሪያ።
መጀመሪያ እዛ ሕፃን ተወለደልን ስሙን መካር ኃያል አምላክ የሰላም አለቃ የዘላለም አባት የተባለ ማን ነው? ይሄ የተወለደ ሕፃን የሰላለም
እኔ ማንም ይሁን እኔ ጥቅሱን ተው ነው እኮ በቃ ሶስት አምላክ አለ፣ ሶስት አብ ወልድ
አይ ጥቅስ ጥቅስ የሚባል አይደለም። አንተ በፈለግከው እኮ አይደለም። መጀመሪያ ሚስጥረ ስላሴን ለመማር ነገረ ስላሴን ለመማር በመጀመሪያ እንደገና መፈጠር ይጠበቅብሃል።
ታች ያላችሁ ሰዎች ጥቅስ አያስፈልግም።
አባት
ኢየሱስ ስላሴን እንትን ለማለት ጥቅስ አያስፈልግ። እነሱ ያንብቡና እናንተ ጠይቋቸው። ሶስት አምላክ ኖሮ መቼም እኩል ሊሆኑ አይችሉም። እዚህ ላይ አሁን point ኡ አንዱ አንዱን እየላኩ ነው።
እሺ አንድ ጥያቄ ልጠይቅህ መጀመሪያ።
አሁን
እሺ ጥያቄውን መልስልኝና እኔም ልመልስልህ።
እኔ እኮ እኩል ከሆነ የጠየኩ ቀድሜ የጠየኩት
የኢየሱስ ክርስቶስን አስተምሮ ትቀበላለህ? ትቀበላለህ?
ወደ ጥቅስ ይሄኛውን ጥያቄ መልስ የፈለከው ወደ ጥቅስ አልሄድም።
ከጥቅስ ውጭ ነው እኮ ነው የምጠይቅህ። ከጥቅስ ውጭ።